እግዚአብሔር አለ አለ አለ፣ አምላኬ አለ አለ አለ፣ በኃይሉ አለ አለ አለ፣ በስራው አለ አለ አለ፣ በክብሩ አለ አለ አለ፣ በኃይሉ አለ አለ አለ፣ እኔም አየሁት አለ አለ፣ ሲደርስልኝ አለ አለ፣ ጠላቴን ረግጦ አለ አለ፣ ሲመልስልኝ አለ አለ።
ሃሌሉያ! ኢየሱስ ጌታ ነው። ክብር ለአምላካችን ይሁን። ኢየሱስ አለ ወገኖቼ፣ እግዚአብሔር አለ። በማደሪያው ላይ በዙፋኑ ላይ እግዚአብሔር አለ። አንዳንድ ሰው የሌለ ሊመስለው ይችላል። ሁኔታን አይቶ እግዚአብሔር የሌለ ሊመስለው ይችላል። ያቃተው ሊመስለው ይችላል። እግዚአብሔር ግን ዛሬ በማደሪያው ላይ አለ። ዛሬ ከእያንዳንዳችን ጋር አለ። እግዚአብሔር የሚረዳን አምላካችን ሁሌ ከኛ ጋር አለ። አምላካችን ይባረክ። ሰላም ቅዱሳን እንደምናችሁ። ደግሞ ዛሬ የማክሰኞ ፕሮግራማችንን የምትካፈሉ እግዚአብሔር መልካም ነገር ያደርግላችኋል። እግዚአብሔር ይናገረናል፣ በመንፈሱ ያገኘናል፣ ቀንበር ይሰበራል፣ ወደ አዲስ ነገር ያስገባናል። አምላካችን ከኛ ጋር አለ ወገኖቼ። በየትኛውም ሁኔታ ውስጥ ብትሆኑ የምናመልከው አምላክ ትልቅ ነው። ከነገራችን በላይ ትልቅ ነው ኢየሱስ። ስለዚህ በመንፈስ ሆነን እግዚአብሔርን ቃሉን እንሰማለን፣ በመንፈስ ሆነን እናመልከዋለን፣ አብረን እንጸልያለን። ወገኖቼ እግዚአብሔር አንተ ትልቅ ነህ። ይሄን ጊዜ ይሄን ምሽት ስለሰጠህን በኢየሱስ ስም ክብር ላንተ ይሁን። ጊዜውን ሰዓቱን አንተ ተረከብ። በመንፈስህ በመካከላችን ስለነበርክ፣ ስናመልክህ በመካከላችን ስለነበርክ እግዚአብሔር አምላክ ሆይ ከእኛም ጋር በዚህ እግዚአብሔር አምላክ ሆይ አሁን በሚመለከቱ በሚሰሙ ሁሉ አንተ እያየህን ስላለህ እናመሰግንሃለን። ጌታ ሆይ ጊዜውን ሰዓቱን አንተ ባርክልን። ቅዱሳንን ጌታ ሆይ ይሄን ፕሮግራም አሁን የሚከታተሉ ሁሉ ይባረኩ። የትኛውም ቀንበር ይሰበር። እግዚአብሔር አምላክ ሆይ አሁንም ማለፍ መሻገር ይሁን። እግዚአብሔር ሆይ ወደ አንተ መጠጋት ይሁንልን። አብዝቶ ወደ አንተ መቅረብ ይሁንልን። ዛሬም እንድታስጠጋን ጌታ ሆይ ባለንበት እንዳንቆም ዛሬም ትንሽ ወደ አንተ እንድንጠጋ ወደ አንተ የሚያቀርበን ምሽት እንዲሆን በኢየሱስ ስም እንለምንሃለን። የትኛውም ቀንበር፣ በሽታ፣ የትኛውም ሐዘን ቢኖር ከቃልህ ጉልበት የተነሳ ስለሚሰበር እናመሰግንሃለን። ክብር ምስጋና ላንተ ይሁን። መንፈስህ ብቻ ጊዜውን ሰዓቱን ይቆጣጠር። ስጋና ደም እግዚአብሔር ሆይ ዕድል ፋንታ አያግኝ። ከፍ ከፍ በል አምላካችን። ክፉ ዲያብሎስ በኢየሱስ ስም ስራው ይፍረስ። ቅዱሳንን የሚያውክ ይሄን ጊዜ ይሄን ምሽት የሚያውክ ቢኖር በኢየሱስ ስም ስራው የፈረሰ ይሁን። ቃልህን አንተ አስተምረን መንፈስ ቅዱስ። ክብር ሁሉ ላንተ ይሁን። እናመሰግንሃለን በኢየሱስ ስም አሜን። ኢየሱስ ጌታ ነው። ከኔ ጋር የምንካፈለው የእግዚአብሔር ቃል እግዚአብሔርን ፈጽሞ መከተል የሚል ነው። እግዚአብሔርን ፈጽሞ መከተል በደንብ እንድትሰሙኝ እፈልጋለሁ። የእግዚአብሔር መልእክት ስለሆነ እግዚአብሔር ነው በቃሉ፣ እግዚአብሔር ነው በመንፈሱ የሚያስጠጋን ወገኖቼ። ስለዚህ ፈጽሞ እግዚአብሔርን የተከተላለ ደግሞ ዝም ብሎ የተከተላለ። ይሄን ርዕስ ያገኘሁት ከራሱ ከቃሉ ነው። እግዚአብሔር ነው የተናገረው ይሄን ቃል ፈጽሞ መከተል። ታስታውሳላችሁ ይሄ ክፍል የት እንዳለ። እግዚአብሔርን ፈጽሞ መከተል ዘኍልቍ 14 ከ21 ጀምሮ ያለውን አነባለሁኝ። እንደዚህ ይላል። ቁጥር 20 ላይ እንደዚህ ይላል። እግዚአብሔርም አለ። ዘኍልቍ ምዕራፍ 14 ከቁጥር 20 ጀምሮ አነበዋለሁ። እግዚአብሔርም አለ እንደ ቃልህ ይቅር አልሁ፣ ነገር ግን እኔ ሕያው ነኝና በእውነት የእግዚአብሔር ክብር ምድርን ሁሉ ይሞላል። የእግዚአብሔር ክብር ምድርን ሁሉ ይሞላል። በግብፅ ምድርና በምድረ በዳ ያደረግኩትን ተአምራቴንና ክብሬን ያዩ እነዚህ ሰዎች ሁሉ 10 ጊዜ ስለተፈታተኑኝ ነገሬንም ስላልሰሙ በእውነት ለአባቶቻቸው የማልሁላቸውን ምድር አያዩም።
ከእነርሱም የናቀኝ ሰው ሁሉ አያይም። ይሄን እግዚአብሔር ነው የሚናገረው። እኔን የናቀ አያይም፣ ስናገር የናቀ የቀለደ አያይም፣ የተፈታተነኝ ሰው ያን የተስፋ ምድር አያይም እያለ ይናገርና ቁጥር 24 ላይ ምን ይላል? ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለነበረ ፈጽሞ ስለተከተለኝ እርሱ ወደ ገባሁበት ምድር አገባዋለሁ፣ ዘሩም ይወርሳታል ብሎ ይናገራል። ኢየሱስ ጌታ ነው። ባሪያዬ ካሌብ ግን እንደ ሌሎች አይደለም አለ። እሱ ፈጽሞ ተከትሎኛል ብሎ ይናገራል። ባሪያዬ ካሌብ ፈጽሞ ተከትሎኛል፣ ስለዚህ እሱ ይገባል ብሎ ይናገራል። ርዕሱን የወሰድኩት ከዚህ ነው። መከተል አይደለም የሚለው፣ እንዴት ተከተለኝ ይላል። ፈጽሞ ነው የተከተለኝ እሱ ብሎ ይናገራል። ወገኖቼ ፈጽሞ የሚለው ቁልፍ ቃል ነው። ምክንያቱም ተከትለዋል፣ ግን እየዘመሩ አይደለም፣ እያጉረመረሙ ነው የተከተሉት። ተከትለውታል፣ ግን እግዚአብሔርን እየተናገሩ ጥጃ እየሰሩ አምላካችን ሌላ ነው እያሉ በተለያየ መንገድ ተከትለውታል። የተከተሉ ብዙ ናቸው፣ ግን ፈጽሞ የተከተለ ግን ካሌብ ነው ይላል። ተከትለውታል፣ ግን የፈለጉትን እየተናገሩ የፈለጉትን እያዩ የፈለጉትን እያረጉ ነው የተከተሉት። ስለዚህ የተከተሉትን ሁሉ ተከተሉኝ አይልም። ወገኖቼ ፈጽሞ መከተል የሚለው በአዲስ ኪዳን መስቀሌን ተሸክሞ ዕለት ዕለት ይከተለኝ ከሚለው ጋር እኩል ነው። ወገኖቼ ፈጽሞ መከተል እግዚአብሔርን ተከተሉኝ አላለም፣ ግን ፈጽሞ የተከተለኝ ማን ነው አለ? ባሪያዬ ካሌብ ነው ፈጽሞ የተከተለኝ፣ ታማኝ ሆኖ የተከተለኝ፣ እኔን አምኖ የተከተለኝ። ምክንያቱ ምንድን ነው? ሌላው ተከትሏል፣ ካሌብ ግን ፈጽሞ ተከትሎታል። ሌላው ተከትሎ ነበር፣ ግን ይሄን ካሌብን ምን አለው? እሱ ፈጽሞ ስለሆነ የተከተለኝ እርሱ ብቻ አይደለም ዘሩም ይወርሳል ብሎ ይናገራል። ፈጽሞ የተከተለኝ ካሌብ ነው። ቁጥር 24 ላይ ነው የሚናገረው። ለምንድን ነው ፈጽሞ የተከተለው ካሌብ? ቅዱሳን ለምንድን ነው ካሌብ ፈጽሞ እግዚአብሔርን የተከተለው? እዛው ላይ ምን ይላል? ባሪያዬ ካሌብ ግን ይላል። ባሪያዬ ካሌብ ግን ምን አለበት ይላል? ሌላ መንፈስ ነበረበት ወገኖቼ፣ ሌላ መንፈስ፣ ልዩ የሚያደርግ መንፈስ፣ እንደ እግዚአብሔር ሐሳብ እንዲከተለው የሚያደርግ መንፈስ፣ የእግዚአብሔርን ሐሳብ ማድረግ የሚያስችል ሌላ መንፈስ ነበረበት ወገኖቼ። የዚህ ሰው ፈጽሞ የመከተሉ ምስጢር ሌላ መንፈስ ከሱ ጋር አብሮ ስለነበረ ነው። የእግዚአብሔር መንፈስ አብሮት ስለነበረ ነው ወገኖቼ። ያለዛ መንፈስ መከተል ስለማይቻል፣ ያለዛ መንፈስ እግዚአብሔርን ደስ ማሰኘት ስለማይቻል ፈጽሞ ተከተለኝ ይላል። ሚስጥሩ ደግሞ ሌላ መንፈስ ከሱ ጋር ነበር ወገኖቼ። እንደምታውቁት ምዕራፍ 13ን ስታነቡ እግዚአብሔር ሙሴን ጠራውና ምን ይላል? ከቁጥር 1 ጀምራችሁ ስታነቡ ዘኍልቍ ላይ ሕዝቤን የእስራኤልን ሕዝብ ወደ ማልኩለት ምድር፣ ወደ ተስፋዋ ምድር፣ ወደ ከነዓን ላገባው ነው፣ ላወርሰው ነው። ከዛ በፊት ግን ምን አድርግ ይለዋል? ሰዎችን ምረጥና እንዲሰልሏት ምድሪቱን እንዲያዩ አድርግ ይለዋል። ሙሴ ደግሞ ከ600,000 በላይ የሆነ ሕዝብ መካከል የተመረጡ ደግሞ 12 ሌላ ሰዎች መረጠ። ጥሩ የተባሉ መሪ የተባሉ 12 ሰዎች መረጠ። መረጠና ሁሉንም ላካቸው። ወገኖቼ በጣም የሚገርመው የተለያየ ቦታ አይደለም ያዩት። ሁሉም አንድ ቦታ ነው ያዩት። አንድ ላይ ነው የዞሩት። አንዱ ሰሜን አንዱ ደቡብ አይደለም የሄዱት። ሁሉም ምድሪቱን ዞሩ። ሁሉም ሙሴ ነው የላካቸው። ምንም የተለየ ነገር የተደረገ የለም። ግን ሲመጡ ሪፖርታቸው ግን የተለያየ ነው። የተለያየ ሪፖርት ነው ይዘው የመጡት። እንደምታስታውሱት 10ሩ ይዘውት የመጡት ሪፖርት ረጃጅም ሰዎች ነው ያሉት ምድሪቱ ላይ፣ የሚያስፈሩ ሰዎች ነው ምድሪቱ ላይ ያሉት። ራሷ ምድሪቱ እንኳን የተመሸገች ከተማ ነች። ምድሪቱ እንኳን ትውጠናለች፣ ታጠፋናለች። ስሙ ሪፖርታቸው። እነዚህ መንፈስ የሌለባቸው እግዚአብሔርን የተከተሉ ለዛውም የተመረጡ ሰዎች እኛ እንዲያውም በእነሱ ፊት እንዳንበጣ ነን አሉ ይላል። ወገኖቼ የሚያዩት በስጋ ዓይናቸው ነው። የፈሩት ሁኔታውን የፈሩት ትልልቅ ሆኖ ሳይሆን ያዩበት መነጽራቸው የተረዱበት ነገር ነው። ወገኖቼ ሲያዩ እነሱ የሚያዩት ትላልቅ ኒፍሊም ነው። ጉልበታሞች እንደ እነሱን እንዳንበጣ የሚያሳክሉ የሚውጧቸው እንደሆነ ነው የሚያዩት። ፈሩ ይላል። ይሄንን አይተው ፈሩ ይላል። ያለ መንፈስ ነው የሚንቀሳቀሱት። ተከታዮች ናቸው፣ ግን መንፈስ የለባቸውም። የእግዚአብሔር መንፈስ በውስጣቸው አልከበረም። እንደ መንፈሱ ያልተመሩ ሰዎች ናቸው። መጽሐፍ ቅዱስ በሁለተኛ ቆሮንቶስ 5:6 ላይ ሲናገር እንደዚህ ይላል፣ እንግዲህ ሁል ጊዜ ታምነን በእምነት እንጂ በማየት አንመላለስም ብሎ ይናገራል። የምንመላለሰው በምንድን ነው ይላል? በማየት አይደለም፣ ግን የላከንን ታምነን ነው የምንመላለሰው። የላከን እግዚአብሔር ብርቱ ነው ብለን እናምነዋለን ብሎ ይናገራል ሁለተኛ ቆሮንቶስ ላይ። እነዚህ ሰዎች የሚመላለሱት በማየት ነው ወገኖች። መንፈሱ የሌለበት በመንፈሳዊ ነገር የማያይ ያየውን ብቻ የሚያይ ዓይኑ የሚለውን እጁ የሚነግረውን ጆሮው የሰማውን ብቻ በስጋ ያየ ብቻ የሚከተል ምን አሉ? ትላልቅ ናቸው፣ አስፈሪ ነው፣ ምድሪቱ አስፈሪ ነች እያሉ ደነገጡ። ወገኖቼ በጣም የሚገርመው እኩል ነው ያዩት። ካሌብ ግን እንደሱ አላለም። በጣም የሚገርመው እነሱ እያዩ ኒፍሊሞች ትልልቅ እንደሆኑ ነው የሚያዩት። ምድሪቱ አስፈሪ እንደሆነች ነው የሚያዩት። እነ ካሌብ ደግሞ መልካም መንፈስ ያለባቸው የእግዚአብሔር መንፈስ ያለባቸው እየዘመሩ ያያሉ። ወገኖቼ ምድሪቱን እያዩ ይደነቃሉ። ምድሪቱን እያዩ ፍሬዋን እያዩ እግዚአብሔር ታምረኛ አምላክ ነው፣ እውነትም እንደተናገረው እንዲሁ በዓይናችን አየን ይላሉ። ንፍሊሞችን አይተው እንደነዚህኞቹ እኛ አንበጣ ነን አላሉም። እነ ካሌብ ኒፍሊሞችን አይተው ምን አሉ ይላል? በፊታችን እንደ እንጀራ ናቸው ይላል። ወገኖቼ በመንፈስ የሚያዩ ሰዎች፣ በእምነት የሚያዩ ሰዎች፣ እግዚአብሔርን የሚጠብቁ ሰዎች፣ እግዚአብሔርን የሚያምኑ ሰዎች የሚያዩትን አይደለም የሚናገሩት፣ በስጋ ዓይን ያዩትን አይደለም፣ በእምነት ግን ያዩትን እግዚአብሔር በመንፈስ ያሳያቸውን የከበረውን ነገር እያዩ እነ ካሌብ ይደነቃሉ፣ ይዘምራሉ። ፈጽሞ ተከተለኝ የሚለው ለዚህ ነው ወገኖቼ። እያዩ እግዚአብሔርን ያመሰግናሉ። ምድሪቱን እያዩ ይደነቃሉ፣ ይገረማሉ ወገኖቼ። ምክንያቱም ምንድን ነው? ልዩ መንፈስ፣ የእግዚአብሔር መንፈስ አብሯቸው የሚሰራ ሰዎች። አስሩ አንበጣ ነን ሲሉ እነ ካሌብ ደግሞ እንውጣና እንውረስ ይላሉ። የተለያየ ሪፖርት ለምን ሆነ ወገኖቼ? የእግዚአብሔር ቃል ሲነግረን እነዚህ ሁሉ 10 ጊዜ በድለውኛል፣ በምድረ በዳ ተፈታትነውኛል። ካሌብ ግን መንፈስ ስላለበት፣ ልዩ መንፈስ ስላለበት ፈጽሞ ስለተከተለኝ እርሱ ግን ይወርሳታል አለ። የተለየ ሪፖርት ይዘው መጡ እነሱ። እነ ካሌብ ግን እንውጣ እንወርሳለን፣ ይረዳናል አምላካችን፣ መልካም ምድር ነች፣ አስደናቂ ፍሬ ያለባት ነች። እንደተናገረ ወተቱን አይተናል። ኒፍሊምን ሳይሆን ብርቱዎችን ሳይሆን ያየነው ማርና ወተት አይተናል በምድሪቱ ላይ ጌታ ያለንን ነገር ነው ያየነው ይላሉ ወገኖቼ። በማዕበል ውስጥ ሆኖ በመከራ ውስጥ ሆኖ ልክ አሁን ባለንበት ሁኔታ ውስጥ ሆኖ የእግዚአብሔርን ክብር ማየት የሚችሉ መንፈሱ ያለባቸው ሰዎች ናቸው። እንችላለን፣ እናልፋለን፣ እንሻገራለን የሚሉ የማይፈሩ የማይደነግጡ በማዕበል ሆኖ ወገኖቼ ታስታውሱ እንደሆን ጳውሎስ እንዲህ አለ ይላል። አውራቂስ የሚባል ንፋስ መርከቡን እየሰበረ ማዕበሉ እያናወጣቸው፣ ጳውሎስ ግን ምን ይል ነበር? አምላኬን አየሁት ይላል። አጠገቤ ቆሞ ማዕበል አይደለም ያየሁት የሚለው አጠገቤ ቆሞ አበረታኝ ይላል። ገና በቄሳር ፊት ትመሰክራለህ ይለኛል ይላል። እኔ የምሰማው ሌላ ነው ይላል። እኔ የማየው ይሄን ማዕበል አይደለም። ከሚታየው በስጋ ዓይን ከሚታየው በእምነት የማየው ሌላ አለ። በሰማይ የማየው ሌላ አለ። በመንፈስ የማየው ሌላ ክብር አለ ይላል ጳውሎስ። መርከቧ እየፈራረሰች እርሱ ግን ጌታ አጠገቤ ቆሟል ይላል።
የተሰባበረ ነገር አይደለም ማየው፣ የተሸነፈ የፈረሰ ነገር አይደለም ማየው፣ ትሻገራለህ ያለኝ አምላኬን ነው ማየው ይላል ወገኖቼ። ልዩ መንፈስ ያለበት፣ የእግዚአብሔር መንፈስ ያለበት ልዩነታቸው ይሄን ወገኖቼ። ልዩ ሪፖርት ያመጡት እነዛ በመንፈስ ነው የሚያዩት፣ በእምነት ነው የሚጓዙት፣ ፈጽመው እግዚአብሔርን ነው የሚሰሙት። እነዛ ደግሞ ሁኔታን ነው የሚሰሙት። የተመረጡ ናቸው፣ ክርስቲያኖች ናቸው፣ ግን ፈሪዎች ናቸው። ለምን ሲባል መንፈስ የለባቸው። እነ ካሌብ ደግሞ የፍርሃት መንፈስ አይደለም የያዙት፣ የእግዚአብሔርን መንፈስ፣ ራስን የመግዛት መንፈስ፣ የምስጋና መንፈስ ነው የያዙት ወገኖቼ። እግዚአብሔር ምን አለ? ፈጽሞ ተከተለኝ ካሌብ፣ ካሌብ ፈጽሞ ተከተለኝ። እነ ኤልሳና ግያዝን ታስታውሳላችሁ። ኤልሳና ግያዝ ሁለቱም አንድ ላይ ቁጭ ብለው በሁለተኛ ነገሥት ምዕራፍ 6 ሁለቱም አንድ ላይ ቁጭ ብለው የሶሪያ ፈረስ ወታደር ሰራዊት ሰረገላ ከበባቸው ይላል መጽሐፍ ቅዱስ፣ እንደሱ ይነግረናል። ተከበቡ ይላል። ሲከበቡ ታስታውሳላችሁ። ግያዝ ፈራ፣ ጮኸ፣ ወዮ ወዮ አለ። ሁኔታውን አይቶ፣ ዓለምን አይቶ፣ ምድሪቱን አይቶ፣ የተከበበውን አይቶ፣ በስጋ ዓይን አይቶ ወዮ ጠፋን አለ። የሚገርመው ኤልሳ ደግሞ አብሮት ያለው ምን ሆነሃል ይላል። ምክንያቱም ወገኖቼ ኤልሳን ታስታውሱ እንደሆን በሬውን ሽጦ፣ ጥማድ በሬውን ሽጦ፣ 12 ጥማድ በሬውን አርዶ ቀቅሎ ጥሎ ወጥቶ ኤልያስን የተከተለ ሰው ነው። ለምንድን ነው ሲባል ኤልሳ አይ እኔ የምፈልገው በዚህ ምድር ላይ የምፈልገው አሁን በሬና ሌላ ነገር አይደለም አለ። የምፈልገው መንፈስ ነው አለው። ኤልያስን ምንድን ነው የሚለው? ምንም ነገር አልፈልግም። ሁሉን ነገር ቀቅሎ አርዶ ሽጦ ጨርሶ ምን አለ? እኔ የምፈልገው አሁን በዚህ ምድር ላይ ዋናው በዚህ ምድር ላይ ትልቁ ነገር መንፈስ ነው አለ። ወገኖቼ መንፈስ ከፍ እንደሚያደርግ አይቷል። መንፈስ ነፃ እንደሚያወጣ አውቋል። መንፈስ በሰረገላ ይዞ ሲሄድ አይቷል። በመንፈስ አይደራደርም ኤልሳ። በመንፈስ ያለ ኤልሳ ወገኖቼ በምን እንዳላችሁ ራሳችሁ ታውቃላችሁ። አሁን የፈራችሁ የደነገጣችሁ ዛሬ ተመለሱ አንልም። እግዚአብሔር ግን ይህን መንፈስ ዛሬ ይልቀቅ ወገኖቼ። ኤልሳ የመንፈስን ጥቅም አይቷል። ሁሉን ነገር ሽጦ ዋናው መንፈስ ነው ያለ። ሁሉን ነገር ትቶ ዋናው መንፈስ ነው ያለ። ባህር የሚከፍል መንፈስ ነው፣ የሚያከብር መንፈስ ነው፣ በነገስታት መካከል ተፈላጊ የሚያደርግ መንፈስ ነው ብሎ የወጣ ሰው ነው። ስለዚህ ግያዝን እንዲህ ያለው ምንድን ነው አንተ ያ የምታየው ምንድን ነው ሲለው የሚያስፈራ ነገር ነው የሚያየው፣ ኒፍሊም ነው የሚያየው። እኔ እንዳንበጣ ነኝ ሊበሉን ነው ይላል። ወገኖቼ ኤልሳ ግን ምን አለ? እኛን ከከበቡን ይልቅ እኛን የሚጠብቀን ኢየሱስ፣ እኛን የያዘን አምላካችን፣ የጠራን መንፈስ ቅዱስ፣ ምድር እንደምንም ብትሆን የከበበን አምላካችን ይበልጣል አለ ወገኖቼ። ይሄን ለማለት መንፈስ ያስፈልጋል። ዝም ብሎ ፉከራ አይደለም፣ መንፈስ ያስፈልጋል ወገኖቼ። በመንፈስ የሚመሩ ሰዎች ዓለምን ያሸንፋሉ። የምንሰማውን መጥፎ ዜና ያሸንፋሉ። በድል ይወጣሉ፣ በምስጋና ይወጣሉ ወገኖቼ። ዝማሬ አያቆሙም በመንፈስ የሚመሩ ሰዎች። ግያዝ አለቀሰ። 10ሩ የተመረጡ ሰላዮች ጀግና ተብሎ የተመረጡ ግን ያለ መንፈስ የወጡ፣ በቴክኒክ የወጡ፣ በራሳቸው የሚመሩ፣ በስጋ የሚመሩ ግን አለቀሱ። እንደ ግያዝ ኡኡ አሉ ወገኖቼ። እነ ካሌብ ግን ያ መልካም መንፈስ ያለባቸው የምድሪቱን ፍሬ ነው የሚያዩት። ኒፍሊምን አይደለም የሚያዩት፣ ጌታን ነው የሚያዩት ወገኖቼ። ውጡ ያላቸውን ትወርሳላችሁ ያላቸው ነው ብርቱ ለነሱ። ለምን ስትሉ መንፈስ አለባቸው። ምን እያያችሁ ነው ዛሬ ወገኖቼ? ምንድን ነው የምታዩት? ምንድን ነው የምትሰሙት? ምን ሆናችኋል? ፈርታችኋል? ደንግጣችኋል ወይ? እንዴት ሆናችኋል እናንተ? መንፈስ ያለበት ዳዊት ጎልያድ መጣ። ጎልያድ ሳኦል ሲናገር 3 ሜትር ረጅም ነው፣ ይሄን ያክል ነው፣ ብረት በብረት ነው ይላል። ሳኦል የሚያወራው በመንፈሳዊ አይኑ አይደለም፣ በስጋ ነው የሚያወራው ወገኖቼ። መንፈስ ያለበት ዳዊት ግን መጣ።
መንፈስ ያለበት ዳዊት የሚያየው ጎልያድን አይደለም። ብርቱ ጎልያድ አይደለም። ጦረኛ ጎልያድ አይደለም የሚያየው። የሚያየው ብርቱ ጌታን ነው የሚያየው። ከጎልያድ ጀርባ ያለ ብርቱ አምላክ ነው የሚያየው። ከአንበሳና ድብ ትናንት ያሻገረውን አምላኩን ነው የሚያየው። ለምን ስትሉ መልካም መንፈስ ነበረበት። የእግዚአብሔር መንፈስ ነበረበት። ልዩነት የሚያመጣው ሪፖርታችን ላይ ልዩነት የሚያመጣው እምነታችን ላይ ልዩነት የሚያመጣው የእግዚአብሔር መንፈስ ነው ወገኖቼ። የእግዚአብሔር መንፈስ ያለበት ጎልያድን አይደለም የሚያየው። ከጎልያድ ጀርባ ያለውን ትልቁን እግዚአብሔር አይቶ ሃሌሉያ ይላል ወገኖቼ። ልወርስ ነው ይላል ወገኖቼ። የምድርን መናወጥ አይቶ አይሸበርም። እግዚአብሔር አለ የለም አይልም። የሚያየው የእግዚአብሔርን ማዳን ነው ወገኖቼ። መጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 7 አካባቢ እስጢፋኖስ የሚባል ሰው ስለ እግዚአብሔር ኃያልነት ስለ ኢየሱስ ክርስቶስ ጌትነት እየመሰከረ እያለ በድንጋይ ወገሩት ይላል። ልክ እሱ ሲወገር ሳለ ቁጥር 55 ጀምሮ ምን ይላል? ይሄ እስጢፋኖስ መንፈስ ተሞልቶ ይላል። የእግዚአብሔርን መንፈስ ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት ይላል የእግዚአብሔርን ክብር አየ ይላል። እሱ ብቻ አይደለም፣ ኢየሱስ ክርስቶስ በእግዚአብሔር ቀኝ ቆሞ አየ ይላል ወገኖቼ። ዙሪያውን ግን ሲያይ እየተወገረ ነው፣ በመከራ ውስጥ ያለ ይመስላል። ግን ከተሞላው መንፈስ ይልቅ ከከበበው ይልቅ በእርሱ ላይ የቆመው አምላኩ ኢየሱስ ብርቱ እንደሆነ አየ። ከከበበው ነገር ይልቅ ከማልቀስ ይልቅ የሚወግሩትን አይቶ ከማዘን ይልቅ ከመፍራት ይልቅ እንደዛ እየተወገረ እሱ ግን መንፈስ ስለነበረበት ኢየሱስ ክርስቶስን አየ ይላል። በተከበበ ሁኔታ ውስጥ ሆኖ በማዕበል ውስጥ ሆኖ በመከራ ውስጥ ሆኖ የእግዚአብሔርን ክብር አየ ይላል ወገኖቼ። መንፈስ ያለባቸው የሚያዩት ጎልያድን አይደለም፣ የሚያዩት አስፈሪውን ነገር አይደለም፣ የሚያዩት የሚወግራቸውን አይደለም። እየተወገረ እሱ እንዲያውም መንፈስ ስላለበት የሚያረጉትን አያውቁምና ይቅር በላቸዋል ወገኖቼ። ይሄን ለማለት መንፈስ ያስፈልጋል። የሚወግረውን ይቅር በል ለማለት መንፈስ ያስፈልጋል። የሚያሳድዱንን ይቅር በል ለማለት መንፈስ ያስፈልጋል ወገኖቼ። ለዚህ ነው እግዚአብሔር ካሌብ አለ ፈጽሞ ተከተለኝ አለ። ካሌብ ጀግና ነው አለ። ለምንድን ነው ጀግና የሆነው? መንፈስ ነበረበት። ከእግዚአብሔር መንፈስ ጋር ነው እሱ ኑሮው ሕይወቱ የሚመራው መንፈስ ቅዱስ ነው ወገኖቼ። መንፈስ አለበት። በመንፈስ የሚመራ በመንፈስ የሚያይ እንወርሳለን ይላል፣ ይወርሳል ወገኖቼ። በመንፈስ የሚያይ እናልፈዋለን ይሄን ጊዜ ይላል፣ ያልፋል ወገኖቼ። በመንፈስ የሚመራ ሰው እንሻገራለን ይላል፣ ይሻገራል ወገኖቼ። እውነት ነው፣ ክርስትና የመጣስ የመደርመስ የማሸነፍ ነው ወገኖቼ። ችግሩ ግን እንዴት እንደምንጥስ እንዴት እንደምንደረምስ ካላወቅን ነው። እውነት ነው፣ መጣስ መደርመስ ነው ክርስትና፣ ማሸነፍ ነው ወገኖቼ። ግን የምናሸንፈው ደግሞ በመንፈሱ ነው። በመንፈሱ ካልሆነ በኃይላችን አይደለም፣ በጉልበታችን አይሆንም ወገኖቼ። ዝም ብሎ መጣስ የለም፣ የሚያስጥስ መንፈስ አለ። በርከክ ብሎ መንፈሱን መቀበል ያስፈልጋል ወገኖቼ። ከፍርሃት መንፈስ ለመውጣት በርከክ ብሎ መንፈሱን መጥራት፣ ያኔ እነዛ ሰዎች ይጥሳሉ። እውነትም ወገኖቼ እነዛ ሰዎች ፈጽመው ይከተሉታል ኢየሱስን። ፈጽመው ተከተለኝ። ያለ መንፈሱ የነበሩ ሰዎች፣ ባለ መንፈስ የሚመሩ ሰዎች ወገኖቼ አልቅሰው ሕዝቡን አስለቀሱት። መንፈስ የለባቸውም። ፈርተው ሕዝቡን አስፈሩት። ግራ ተጋብተው ሕዝቡን ግራ ያጋባሉ። ወገኖቼ ዛሬም አሉ ግራ ተጋብተው ግራ የሚያጋቡ። እግዚአብሔር ግን መንፈስ ያለባቸው ሰዎች ያስነሳል ወገኖቼ። እግዚአብሔር ቅባት ያለባቸው ሰዎች ያስነሳል። እግዚአብሔር እሱን የሚሰሙ ሰዎች ያስነሳል። በመንፈስ የሚመሩ ሰዎች ያስነሳል። መቼ ብትሉ ዛሬ ወገኖቼ። አሁን ታዛቢ ሆናችሁ ካልሰማችሁ አንቺም ትነሻለሽ። አሁን ዝም ብለህ ታዛቢ ሆነህ ካልተቀመጥክ አንተንም ያስነሳሃል። እግዚአብሔር እርዳኝ የሚል ሰው ካለ፣ አስነሳኝ የሚል ሰው ካለ ወገኖቼ፣ በመንፈስህ ምራኝ የሚል ሰው ካለ እግዚአብሔር ያስነሳል ወገኖቼ።
አልቅሰው ከሚያስለቅሱ ሰዎች የምናመልጠው መንፈሱ ያለባቸው ሰዎች ሲነሱ ነው። ፈርተው ከሚያስፈሩን፣ ግራ ተጋብተው ግራ ከሚያስገቡን፣ ተስፋ ቆርጠው ተስፋ ከሚያስቆርጡ ወገኖቼ መንፈሱ የሌለባቸው በማየት የሚመላለሱ ደመና አይተው ይዘንባል የሚሉ ሳይሆኑ ንፋስ ሳያዩ ደመና ሳያዩ ይዘንባል የሚሉ በመንፈስ የሚመሩ እግዚአብሔር ያስነሳል ወገኖቼ። መንፈስ ቅዱስ ያስነሳል። ጊዜው የመንፈስ ቅዱስ ነው። ግራ የተጋባች ብትመስል ዓለም ዓለም ነው ግራ የተጋባች፣ እግዚአብሔር ግራ አልተጋባም። ኢየሱስ ዛሬም በዙፋኑ ላይ ነው። አሁን እንደዘመር ነው ኢየሱስ በማደሪያው ላይ ያለ ወገኖቼ። ግራ አትጋቡ፣ አትፍሩ፣ አትደንግጡ። መንፈስ ቅዱስ አለ ከኛ ጋር፣ የሚያሻግር አምላክ አለ ወገኖቼ። ይሄን ግን ለማለት መንፈስ በእያንዳንዳችን ላይ እንዲሰራ የእግዚአብሔር መንፈስ እንዲያሻግረን፣ እንዲረዳን፣ እንዲያግዘን መንፈሱ ያለባቸው ፈጽመው ተከተሉኝ፣ ፈጽመው ተከተሉኝ፣ ግራ ሳይጋቡ ተከተሉኝ። እንዲያውም ሕዝቡን አይዟችሁ እያሉ ኧረ ተው አታልቅሱ እያሉ ሕዝቡን እያጽናኑ ምንድን ነው እንደዚህ የምትሉን? አታዩ እንዴ ዙሪያችንን? ዙሪያችን እኮ አልቋል፣ ጠፍቷል። ጦርነት ነው። መንግስት በመንግስት ላይ ነው። ህዝብ በህዝብ ላይ ነው። ሰው በሰው ላይ ነው። ሞት ነው፣ በሽታ ነው፣ ረሃብ ነው። እነ ካሌብ ግን ልዩ መንፈስ ያለባቸው ነገ እግዚአብሔር ከኛ ጋር ይወጣል፣ ምድሪቱን እንወርሳለን፣ አረ መልካም ምድር ነች፣ አረ ፍሬዋን እዩ ይላሉ። እነሱ የሚያዩት ፍሬውን ነው ወገኖቼ። እነሱ የሚያዩት የእግዚአብሔርን ክንድ ነው የሚያዩት፣ ኔፍሊምን አይደለም፣ የከበባቸውን አይደለም የሚያዩት። ዛሬ ምን እያያችሁ ነው ወገኖቼ? ይሄ መንፈስ ይግባባችሁ ዛሬ በጌታ በኢየሱስ ስም የእግዚአብሔር መንፈስ ያገኛችሁ ዛሬ። ፍርሃትና መሸበር ከእናንተ ላይ ይሰበር። ከቅዱሳን ላይ በኢየሱስ ስም ሰበርኩ ዛሬ። ከደነገጡ፣ ከፈሩ፣ እግዚአብሔርን ካሳነሱ ሰዎች በጌታ በኢየሱስ ስም ዛሬ የፈራ የደነገጠ ይመለስ እንዳለው አይደለም። ዛሬ በኢየሱስ ስም መንፈስ ያገኛችሁ ብዬ ነው የምጸልየው። የእግዚአብሔር መንፈስ፣ የሚያበረታ መንፈስ፣ በማዕበል ውስጥ የሚያዘምር መንፈስ፣ በእስር ቤት ውስጥ የሚያዘምር የእግዚአብሔር መንፈስ በኢየሱስ ስም ያገኛችሁ። ፈጽመው ተከተሉት። እግዚአብሔር ካየላቸው የመድረሳቸው ምክንያት ሚስጥሩ መንፈሱ ነው ወገኖቼ። እነ ካሌብ እግዚአብሔር ትወርሳላችሁ ያላቸውን የተስፋ ቃሉን አይተው የተስፋ ቃሉን ሰምተው የተስፋ ቃሉን የጨበጡበት ምክንያት ሚስጥሩ መልካሙ መንፈስ አግኝቷቸው ነው ወገኖቼ። እግዚአብሔር ካለን የምንደርስበት፣ ከተናገረን የምንደርስበት፣ የምንሻገርበት አቅማችን ጉልበታችን የእግዚአብሔር መንፈስ ነው ወገኖቼ። ከኛ ጋር ያለ የእግዚአብሔር መንፈስ አግዘን ስንለው የሚያግዝ የእግዚአብሔር መንፈስ ያሻግረናል ወገኖቼ። ይሄ መንፈስ ያሻግረናል። አውጥቶ ለምድረ በዳ አይሰጠንም፣ በምድረ በዳ አይተወንም ወገኖቼ። እመኑት አምላካችሁን ኢየሱስን እመኑት። ትናንት ከበረንዳ ላይ አንስቶሽ ዛሬ ምድረ በዳ አይጥልሽም። ትናንት ከምናምንቴ ስፍራ አውጥቶሽ ዛሬ አክብሮሽ እያለ እየከበርሽ ትከብሪያለሽ፣ እየተሻገርሽ ትሻገሪያለሽ። ማን ሲመጣ? መንፈሱ ሲመጣ፣ መንፈሱ ሲያገኘን ወገኖቼ። እግዚአብሔር የሚጥልበት ሌላ ምንም በረንዳ የለውም፣ ሌላ ምድረ በዳ የለውም። እግዚአብሔር እኛን ወደ ተናገረልን እንገባለን ወገኖቼ። የመውረሳችን ምክንያት ደግሞ መንፈሱ ነው። እግዚአብሔርን ፈጽመው ተከተሉት ይላል። ባሪያዬ ካሌብ ፈጽሞ ተከተለኝ። ልዩ መንፈስ ስለነበረበት እሱ። ብዙዎቹ ምድረ በዳ ሲቀሩ ወገኖቼ በመጽሐፍ ቅዱስ ስናይ ፈጽመው እግዚአብሔርን የተከተሉ እንደነ ዮሴፍ አይነት ሰዎች ስናይ ሚስጥሩ ምንድን ነው ስትሉ፣ የዮሴፍን ንጉሱ መጣና ፈርዖን እንዲህ አለው፣ እንግዲህ እንዲህ አይነት ችግር በፊትህ ስላለ ለዚህ መፍትሄው ደግሞ ይሄ ይሄ ነው ብሎ ነገረውና ሰው አዘጋጃለሁ። ፈርዖን ምን አለው ይላል፣ እንዳንተ አይነት የእግዚአብሔር መንፈስ ያለበት ጥበበኛ ሰው አስተዋይ ሰው ከየት ይገኛል አለው ይላል። ወገኖቼ ፈጽመው የተከተሉት የጴጢፋራን ሚስት ዘለው አልፈው የተከተሉት፣ እስር ቤቱን አልፈው የተከተሉት፣ መከራውን አልፈው የተከተሉት እነ ዮሴፍ ፈጽመው እግዚአብሔርን የተከተሉት የእግዚአብሔር መንፈስ ስለነበረባቸው ነው ወገኖች። እነ ዳንኤል ትንቢተ ዳንኤል ምዕራፍ 6ን ስታዩ ዳንኤል መልካም መንፈስ ነበረበት ይላል ወገኖች። ዳንኤል ብዙ ፍሪዳ ቀርቦለት እያለ እምቢ ያለ፣ ፈጽሞ እግዚአብሔርን የተከተለ፣ አልበላም ያለ፣ እምቢ ይረክሳለሁ ያለ፣ ይቅርብኝ የዛሬ ድሎት ያለ፣ የዛሬ ደስታ ይቅርብኝ ጥሬ ስጡኝ ያለ፣ ፈጽሞ እግዚአብሔርን የተከተለው መልካም መንፈስ ስላለበት ነው ወገኖቼ። በዛ መከራ ሰዓት የሚጸልይ ሰው ይገደላል በተባለበት ሰዓት፣ በአምላኩ ፊት የተንበረከከ ሰው ይገደላል፣ ለአንበሳ ይጣላል በተባለበት ሰዓት ይጣሉኝ ብሎ ፈጽሞ እግዚአብሔርን የተከተለ፣ በዛ መከራ ሰዓት የተንበረከከ ለምንድን ነው ስትሉ ፈጽሞ የተከተለው መልካም መንፈስ በዳንኤል ላይ ስለነበረ ነው ወገኖቼ። አንበሳ ያልበላው ለምንድን ነው ዳንኤልን? በአንበሳ መካከል ሆኖ ንጉሥ ሆይ 1000 ዓመት ንገስ ያለው ለምንድን ነው? መልካም መንፈስ ስላለበት ነው ወገኖቼ። የያዘን አንበሳ የማይበላን፣ የከበበን ችግር የማይበላን፣ ግራ ያጋባን በዙሪያችን ያለው የማያሸንፈን ይሄ መልካም መንፈስ ከኛ ጋር ሲሆን ነው ወገኖቼ። እማንፈራው እማንደነግጠው ይሄ መልካም መንፈስ በእኛ ላይ ሲመጣ ነው ወገኖቼ። መንገድ ላይ እንዳንቀር፣ ምድረ በዳ ላይ እንዳንቀር፣ ባየነው ወጀብና ባየነው ማዕበል ግራ እንዳንጋባ፣ በምንሰማው ነገር ግራ እንዳንጋባ፣ እንዳንፈራ፣ እንዳንርድ፣ እግዚአብሔር አለ እንዴ የለም እንዴ እንዳንል፣ ፈጽመን እግዚአብሔር እንድንከተል። እነዚህ ሰዎች መጥተው ምድሪቱ ታስፈራለች፣ ምድሪቱ ራሱ የተመሸገች ነች፣ ኒፍሊሞቹ ብርቱዎች ናቸው ሲሉ አለቀሱ ይላል። እንከተል አላሉም እግዚአብሔርን። ምን አሉ ይላል? ሰዎችን መርጠን እንመለስ ወደ ግብፅ አሉ ይላል ወገኖች። እንመለስ፣ እግዚአብሔርን ማምለክ ከንቱ ነው አሉ ይላል ወገኖች። እነ ካሌብ እነ ሙሴ ልብሳቸውን ቀደዱ ይላል። መንፈስ ያለባቸው አይደለም ነገሩ እንደዛ አይደለም። እግዚአብሔርን ተከትሎ ሰው አያፍርም። ፈጽመው ተከተሉት። ባዩት ግራ ሳይጋቡ ወገኖቼ፣ በሰሙት ግራ ሳይጋቡ፣ አምልኳቸውን ሳያቆሙ፣ ስግደት ሳያቆሙ እግዚአብሔርን ተከተሉት ወገኖቼ። መጽሐፍ ቅዱስ ቅድም እንዳልኳችሁ በአዲስ ኪዳን ውስጥ ፈጽሞ መከተል የሚለውን ቃል ከሉቃስ 9:23 ጋር አያይዤዋለሁ። ሉቃስ 9:23 ላይ የሚለው ምንድን ነው? ለሁሉም እንዲህ አላቸው ይላል፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ አለ ይላል። ይከተለኝ፣ ተከተሉኝ አለ። በየትኛውም ሁኔታ ውስጥ ብትሆን መስቀሉን ተሸክማችሁ ተከተሉኝ አላቸው ይላል። ፈጽማችሁ ተከተሉኝ አላቸው ይላል ወገኖቼ። ወገኖቼ መስቀል ዝም ብሎ እዚህ አንገት ላይ የምናደርገው ነገር ብቻ አይደለም። መስቀል ፍቅር ነው ወገኖቼ። መስቀል ትህትና ነው። መስቀል እግዚአብሔርን ማምለክ ነው። መስቀል የሰላም ሰው መሆን ነው ወገኖቼ። መስቀል የራስን ክብር መጣል ነው ወገኖቼ። መስቀል ባየነው ነገር ግራ ተጋብተን አምልኮ ማቆም ሳይሆን እግዚአብሔርን ማክበር ነው ወገኖቼ። በምናየው ነገር ሳንፈራ፣ በምንሰማው ነገር ሳንፈራ እግዚአብሔር ትልቅ ነው ማለት ነው ወገኖቼ። መስቀል ዕለት ዕለት ተከተሉኝ፣ መስቀሉን ይዛችሁ ተከተሉኝ። ይሄን ደግሞ ለማድረግ መንፈስ ያስፈልጋል። ሳምሶንን ታስታውሱ እንደሆን እየገሰገሰ ሲሄድ፣ ወደፊት ሲሄድ፣ ሲራመድ ፊት ለፊቱ ደቦል አንበሳ መጣበት ይላል። ልክ አንበሳው መንገዱ ላይ ሲመጣ ወዲያው ማን መጣበት ይላል ወገኖቼ? የእግዚአብሔር መንፈስ በሳምሶን ላይ በኃይል ወረደበት ይላል ወገኖቼ። አንበሳውን የሚቦጫጭቅበት፣ አንበሳውን ያለ ቢላዋ ያለ ምንም ነገር የሚቦጫጭቅበት ኃይል የእግዚአብሔር መንፈስ ነው ወገኖቼ። እንድንሄድ የሚያደርገን፣ እንድንቀጥል የሚያደርገን፣ እንድንዘምር የሚያደርገን፣ ሁኔታን አይተን እንዳንፈራ የሚያደርገን የእግዚአብሔር መንፈስ ነው ወገኖቼ። ዛሬ መንፈሱ ያስፈልገናል። ዛሬ ከእሱ ጋር መጣበቅ አለብን። ዕለት ዕለት መንፈሱን መጥራት አለብን ወገኖቼ። ኢየሱስ ክርስቶስ ሐዋርያቱን ፈርቶ አገኛቸው። ደንግጠው ግራ ተጋብተው ታስታውሳላችሁ፣ ዮሐንስ ወንጌል ላይ ግራ ተጋብተው ፈርተው ከዛ ኢየሱስ በተዘጋ ቤት ገባ። በተዘጋ ቤት ገባና ምን አላቸው? መሳሪያ ሰጣቸው ምናምን አይልም። ተደናግጠው ፈርተው ግራ ተጋብተው እያለ ኢየሱስ ክርስቶስ መጣና መንፈስ ጨመረባቸው ይላል። ወገኖቼ እንዳትፈሩ የሚያደርግ የከበባቸው ነገር ያን ጨለማ ያን መከራ እንዳይፈሩ የሚያደርግ ኢየሱስ ክርስቶስ በተዘጋው ቤት ገባና ሰላም ለእናንተ ይሁን አለ። እፍ አለባቸው፣ መንፈስ ተሞሉ። ከዛ ነገራቸው ተቀየረ ወገኖች። ወዲያው ፍርሃት አይደለም፣ እልልታ ሆነ፣ ልሳን ሆነ፣ ዝማሬ ሆነ። ይሄን ያደረገው መንፈስ ነው ወገኖች። ሌላ መንፈስ፣ የእግዚአብሔር መንፈስ ወገኖች። ዳንኤል ላይ እንዳየነው መልካሙ መንፈስ፣ ዮሴፍ ላይ እንዳየነው የእግዚአብሔር መንፈስ፣ የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ደግሞ የኃይል መንፈስ ይለዋል ወገኖች። ለኛ ኢየሱስ ክርስቶስ የሰጠን የተወልን ምን ይላል? የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ኢየሱስ ልክ ሊያርግ ሲል ሊሄድ ሲል እንዲህ አለ። ምክንያቱም ዝም ብሎ ጥሏቸው ቢሄድ ተበታትነው እንደሚያልቁ ያውቃል። ያለ መንፈሱ እንደማይሆን ያውቃል። ያለ መንፈሱ ሚሽናቸውንም እንደማያውቁ ያውቃል። እነሱ እንዲያውም ጭራሽ የጠየቁት ምንድን ነው? መንግስት መቼ ነው የምትመልስልን? እነሱ የሆነ ሚኒስተር ሆነው ሊቀመጡ ነው። ምክንያቱም የለም መንፈሱ የለም። ተከትለውታል፣ ግን ያለ መንፈስ ስለሆነ ጥያቄ ያለባቸው አጀንዳውን አያውቁትም። የእግዚአብሔርን ግራ ተጋብተዋል። እና ኢየሱስ እንዲህ አላቸው፣ መንፈስ ይመጣል። እሱ ሲመጣ ነው ምን እንደምታደርጉ የሚነግራችሁ። እሱ ሲመጣ ነው ደፋሮች የምትሆኑት። እሱ ሲመጣ ነው ስለ መስቀሉ፣ ስለ ደሙ፣ ስለ መንፈሱ የምትናገሩት አላቸውና እንዲህ አላቸው ኢየሱስ፣ ነገር ግን አላቸው መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ አለ። ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው ብሎ ይናገራል። ወገኖቼ ኢየሱስ እንኳን ሲሄድ የተማመነው እነሱን ሳይሆን አይ 3 ዓመት አስተምሬያቸዋለሁ ይሄን ያክል አስተምሬያቸዋለሁ ብሎ ሳይሆን መንፈስ ቅዱስ ይመጣል። እሱ ሲመጣ ምስክሮቼ ትሆናላችሁ። መንፈሱ ያለበት ሰው ምስክር ነው የሚሆነው ወገኖቼ። ስለ ኢየሱስ ነው የሚመሰክረው፣ ስለ ራሱ አይደለም፣ ስለ ሌላው አይደለም የሚመሰክረው። አሁን ብዙ ስለ ገብርኤል ይመሰክራል፣ ስለ ሚካኤል ይመሰክራል፣ ስለ ራሱ ይመሰክራል። መንፈሱ ያለበት ግን ኢየሱስን ነው የሚያሳይ ወገኖቼ። እሱ መንፈሱ ሲመጣ ኢየሱስን ትናገራላችሁ። መንፈሱ ሲመጣ እናንተ ሳትሆኑ ትልልቆች ኢየሱስ ነው ትልቅ ትላላችሁ። መንፈሱ ሲመጣ አዳኙ እሱ ነው ትላላችሁ። ስለ እኔ ትመሰክራላችሁ። አጀንዳዬ ይገባችኋል። እንዳለው ምዕራፍ 2 ላይ መንፈሱ መጣ ወገኖቼ። በእነዚህ ፈሪ በነበሩ ግራ በተጋቡ ሰዎች መንፈሱ ሲመጣ ሌላ ቋንቋ ተናገሩ ይላል። ልሳን ተናገሩ፣ አዲስ ቋንቋ ተናገሩ ወገኖቼ። ቋንቋቸው ተቀየረ፣ ማንነታቸው ተቀየረ፣ አጀንዳቸው ተቀየረ። ለእግዚአብሔር መሆን ቻሉ ወገኖቼ። ለመንፈስ ቅዱስ መሆን ቻሉ። እስከ መስዋዕት ድረስ፣ በዘይት እስከ መቀቀል ድረስ፣ ለአንበሳ እስከ መጣል ድረስ የጨከኑ ያደረጋቸው መንፈሱ ነው ወገኖቼ። ዛሬ እኮ ምንም አላየንም ወገኖቼ። እነዚህ ሰዎች እኮ ቆዳቸው ተገፏል እንደ በግ። ያን ሁሉ መከራ ግን የተቋቋሙት መንፈሱ ስላለን ወገኖቼ። መንፈሱ ከሌለ መሻገር አንችልም ወገኖቼ። አሁን እንዲቆም ጦርነት እንዲቆም ብንጸልይ አይሆንም ወገኖቼ። እንጸልያለን ግን የሚሆን አይመስለኝም። ነገሩ እየከፋ እየባሰ ይመጣል። ግን ደግሞ ከኛ ጋር ያለ ኢየሱስ ይበልጣል ወገኖቼ። የሚያሻግር መንፈስ አለ። ልጆቻችንን የሚረዳ መንፈስ አለ። ትምክታችን መንፈስ ቅዱስ ነው። የሚያድነን የእግዚአብሔር መንፈስ ነው። ምን እየሰማችሁ ነው? ምን እያያችሁ ነው? ወደ መንፈስ ቅዱስ ተጠጉ። የሚያግዝ መንፈስ አለ ወገኖቼ። የሚረዳ መንፈስ አለ። ኃይለኛ የሚያደርግ መንፈስ አለ ወገኖቼ። መንፈሱ ሲመጣ ዝማሬ ይሆናል። በማዕበል ውስጥ ዝማሬ ይሆናል። በመከራ ውስጥ ዝማሬ ይሆናል። በእስር ቤት ውስጥ ዝማሬ ይሆናል። ግራና ቀኙ ማዕበል እያለ ኢየሱስን ታስታውሳላችሁ። በማዕበል ውስጥ እሱ ግን ከስር ተኝቶ ነበር ይላል።
ማዕበል እየተናወጠ ሰላም ነው ኢየሱስ። ለምን ብትሉ ኢየሱስ ጋር እንኳን መንፈስ መጥቷል ወገኖች። የእግዚአብሔር መንፈስ በሱ ላይ ወርዷል። የእግዚአብሔር መንፈስ በእርግብ አምሳል በሱ ላይ መጥቷል ይላል። ሞዴላችን የሆነው ኢየሱስ እንኳን በመንፈሱ ተመርቷል ወገኖቼ። ምንም ቢሆን መጽሐፍ ቅዱስ ሲናገር በመዝሙር 46 ላይ እንደዚህ ይላል፣ አምላካችን መጠጊያችን ኃይላችን ነው ይላል። ባገኘን በታላቅ መከራ እንኳን ረዳታችን ነው ይላል። ስለዚህ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ እንኳን ቢወሰዱ እኛ አንፈራም ይላል። ለምንድን ነው ዳዊት እንዲህ የሚለው? መንፈስ ስላለበት ነው ወገኖች። ተራራ ሲናወጥ፣ ነገስታት ሲናወጡ፣ ግራ ሲጋቡ፣ ባለጠጎች ግራ ሲጋቡ፣ ግራ የማይጋባ ባለቱ ላይ የቆመ ነው ወገኖች። ዳዊት ከአንበሳና ከድብ የታደገውን ያውቃል። በመንፈሱ ያለ ዳዊት ምን አለ? አልፈራም፣ ምንም ቢሆን አልፈራም፣ ምድር ብትናወጥ አልፈራም። አንዳንድ ሰዎች በዚህ ሰዓት ይዘመራል እንዴ? ሰው እየሞተ ሰው እያለቀ ይዘመራል እንዴ? ይሄ ባህልና እንትን ነው። በእግዚአብሔር ፊት እንዲያውም ይዘመራል፣ ሁሌ ይዘመራል። በእግዚአብሔር ፊት በምስጋና ይኮናል። የድል ምክንያቱ ምስጋና ስለሆነ ወገኖቼ ዝማሬ እንዳታቆሙ። መንፈስ ያለበት ሰው ይዘምራል። መከራ እያየ ማዕበል እያየ ኢየሱስ ጌታ ነው ይላል። ትልቅ ነህ አንተ፣ ታድነናለህ፣ ሕዝቤን ታድናለህ፣ ቤተሰቤን ታድናለህ ይላል። መንፈስ ያለበት ሰው አይፈራም፣ አይሸበርም፣ አልዘምርም አይልም ወገኖቼ፣ ወይም አያለቅስም እንደ አስሩ ሰላዮች። አስሩ ሰላዮች መጥተው አለቀሱ። መጥፋታችን ነው በቃ አለቀልን አሉ። ሁሉን ደግሞ አስለቀሱት ወገኖቼ። ዛሬ አናለቅስም። ምክንያቱም ባህርም ቢናወጥ ተራራም ቢናወጥ ኮረብቶች ቢናወጡ ባለጠጎች ቢናወጡ የማይናወጥ ኢየሱስ አለ ከኛ ጋር። መንፈስ ቅዱስ ይሄን ነው የሚለን ዛሬ ወገኖቼ፣ የሚያድነን የሚረዳን። አባቶቻችንን ያየን በእቶን ላይ እንኳን ሲዘምሩ ነው። ከእቶን መሃል ሆነው እንኳን ሲዘምሩ ነው የምናውቀው ወገኖቼ። ዛሬም ዝማሬያችንን አናቆምም። መንፈስ ቅዱስ በእኛ ላይ አለ። የሚረዳ የእግዚአብሔር መንፈስ አለ ወገኖቼ። አትሸበሩ፣ አትፍሩ። የሚረዳችሁ መንፈስ ቅዱስ አለ፣ የሚያሻግር አለ። ከከበበን መከራ ይልቅ፣ ከምንሰማው መከራ ይልቅ ወገኖቼ፣ ከምንሰማው አሸባሪዎች ይልቅ፣ ከምንሰማው በሽታ ይልቅ የኢየሱስ ደም ይበልጣል ወገኖቼ። የያዘን እጁ ይበልጣል። የያዘን መንፈሱ ይበልጣል። የጠራን መንፈሱ ይበልጣል። ትወርሳላችሁ ያለን ኢየሱስ ይበልጣል ወገኖቼ። ኢየሱስ ዛሬ እሱን ነው የሚለን። ነገስታት ውጥርጥር አሉ ማለት ኢየሱስ ተወጣጠረ ማለት አይደለም። ነገስታት ተጨናነቁ ማለት ኢየሱስ ተጨነቀ ማለት አይደለም ወገኖቼ። ኢየሱስ ዘና ብሎ ዛሬም ሰላም ነው። እላይ ቤት ሰላም ነው ወገኖቼ። የላይኛው ዜና ሰላም ነው የሚለው ወገኖቼ። ዛሬ ሰላም ይግባ በቤታችሁ። ዛሬ ፈውስ ይግባ በቤታችሁ። ዛሬ የላይኛውን ጣቢያ ስሙ በኢየሱስ ክርስቶስ ስም። ሰላም ነው በኢየሱስ ክርስቶስ ስም። ኢየሱስ ክርስቶስ መንፈስ በሱ ላይ ነበርና ታስታውሳላችሁ፣ ትንቢተ ኢሳይያስ ላይ እንደዚህ ብሎ ተናገረ። ኢየሱስ ክርስቶስ እንዲህ አለ፣ የእግዚአብሔር መንፈስ በእኔ ላይ ነው አለ፣ ለድሆች የምስራችን እሰብክ ዘንድ ልባቸው ለተሰበረ ደግሞ እጠግን ዘንድ፣ ምክንያቱም የእግዚአብሔር መንፈስ በእኔ ላይ ነው። የተማረኩትን ነፃ አወጣ ዘንድ የታሰሩትን ደግሞ ፈጽሞ አስፈታ ዘንድ የሚያለቅሱትን ላስለቅስ ሳይሆን ላጽናና አይዟችሁ ልል የእግዚአብሔር መንፈስ በእኔ ላይ ነው አለ ኢየሱስ። በለቅሶ ፋንታ የደስታ ዘይትን ልሰጥ፣ በሐዘን መንፈስ ፋንታ የምስጋና መጎናጸፊያ ልሰጣችሁ፣ በየትኛውም ሁኔታ ውስጥ ብትሆኑ፣ በየትኛውም ነገር ውስጥ ብትሆኑ ላወጣችሁ፣ ላሻግራችሁ፣ ልረዳችሁ እኔ ከእናንተ ጋር ነኝ ይላል ኢየሱስ። ወገኖቼ የሚረዳን የእግዚአብሔር መንፈስ፣ የሚያሻግረን የእግዚአብሔር መንፈስ፣ የሚያጽናና ያለው ዛሬም በሐዘን ፋንታ ሐዘን ሳይሆን የሚያጽናና ኢየሱስ ክርስቶስ አለ። ዛሬም አለ የእሱ መንፈስ ወገኖቼ።
የሚረዳን የእግዚአብሔር መንፈስ፣ መንፈሱ ያለበት በርትቶ ያበረታል። እንወርሳለን አይዟችሁ ብሎ ያወርሳል ወገኖቼ፣ ተሻግሮ ያሻግራል ወገኖቼ። ይሄ መንፈስ ዛሬ ያገኘን እግዚአብሔር መንፈስ ዛሬ ይሄን ነው የሚለን ወገኖቼ፣ በርቱ ነው የሚለን። አለ እግዚአብሔር። እንደ ግያዝ በስጋ ዓይን የከበቡንን ሶርያ ሳይሆን የምናየው የከበበንን የእግዚአብሔር መንፈስ ነው የምናየው። ከነሱ ጋር ካለው ይልቅ ከኛ ጋር ያለው ኢየሱስ ይበልጣል ወገኖቼ። በዓለም ከምንሰማው ዜና ይልቅ ከላይ የምንሰማው ከኢየሱስ የምንሰማው መንፈስ ይበልጣል ወገኖቼ። ምድር ብትነዋወጥ ኢየሱስን ጠርቶ ሰው አያፍርም ወገኖቼ። እንዳለን ወዳየልን የምንሻገረው ወዳየልን የምንገባው እግዚአብሔር እንዲህ አለ፣ ባሪያዬ ካሌብ ፈጽሞ ተከትሎኛልና ያየኋትን ምድር ይወርሳል። እርሱም ብቻ አይደለም ዘሩም ይወርሳል። በዛ መከራ ውስጥ ታምኖኛልና፣ በዛ ችግር ውስጥ ታምኖኛልና ወገኖቼ ፈጽመን እግዚአብሔር እንድንከተለው የእግዚአብሔር መንፈስ ዛሬ ያገኘን። እንጸልያለን። በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ አሁን ያገኛችሁ። በጌታ በኢየሱስ ስም የመንፈስ ቅዱስ እሳት አሁን በእያንዳንዱ ቤት ይግባ። በኢየሱስ ክርስቶስ ስም ይሄ ታዛቢ ፈዛዛ ደንዛዛ ያረገን፣ ከእሳቱ ያራቀን፣ ታዛቢዎች ያረገን፣ ተቺዎች ያረገን፣ ወረኞች ያረገን እግዚአብሔር ሆይ ይሄ መንፈስ የሌለበት ያረገን፣ አልቃሾች ያረገን፣ ፈሪዎች ያረገን እግዚአብሔር ሆይ ዛሬ በኢየሱስ ስም ከሕዝብ ላይ እንዲሰበር፣ በኢየሱስ ስም ከቅዱሳን ላይ እንዲጠረግ፣ መንፈስህ እንዲገባ ዛሬ በጌታ በኢየሱስ ስም መንፈስህ እንዲመጣ፣ በኢየሱስ ስም በጓዳችን መንፈስህ እንዲመጣ፣ በመሰዊያችን መንፈስህ እንዲመጣ፣ ሰማይ ተከፍቶ እግዚአብሔር ሆይ እንድናይ፣ ከሰማይ ዜና እንድንቀበል፣ ከዩቲዩብ እና ከፌስቡክ ሳይሆን፣ ከዲያብሎስ ሳይሆን፣ ከወሬኞች ሳይሆን፣ ከአስሩ ፈሪዎች ሳይሆን መንፈስ ካለባቸው እንድንሰማ፣ ከመንፈስህ እንድንሰማ በኢየሱስ ስም ዛሬ መገናኘት ይሁንልን። ኔትወርኩ የተቋረጠ እግዚአብሔር አምላክ ሆይ የፈራ የደነዘዘ ቢኖር በኢየሱስ ክርስቶስ ስም አሁን መታደስ ይሁን። አሁን እሳት ይውረድ በኢየሱስ ክርስቶስ ስም። በቅዱሳን ቤት ውስጥ እሳትህ ይምጣ፣ መንፈስህ ይምጣ፣ የመንፈስ ቅዱስ ኃይል ይምጣ። ዛሬም እግዚአብሔር ሆይ አስነሳን። ዛሬ ቤተ ክርስቲያን ትነሳ በኢየሱስ ስም። የመንፈስ ቅዱስ ኃይል ይምጣ በኢየሱስ ስም። መንፈስህ ይምራን፣ ያስነሳን። ዛሬ የሚያሻግረን አንተ ያየኸውን እንድናይ የሚያደርገን ጌታ ሆይ ግራ እንዳንጋባ እንዳናለቅስ የሚያደርገን ያ ያንተ መንፈስ በኢየሱስ ስም ዛሬ ያገኘን። ከካሌብ ጋር የነበረ ያ ልዩ መንፈስ እግዚአብሔር አምላክ ሆይ በኢየሱስ ስም ከዳንኤል ጋር የነበረ ያ መልካም መንፈስ፣ ከዮሴፍ ጋር የነበረ ያ የእግዚአብሔር መንፈስ እግዚአብሔር አምላክ ሆይ ለነቢያቶችህ፣ ለሐዋርያቶችህ፣ ለቅዱሳን ኃይል እስክትቀበሉ ድረስ ያልከው ያ መንፈስ በኢየሱስ ስም አሁን ኃይል ይግባ በቤታችን፣ ኃይል ይግባ በድንኳናችን፣ ኃይል ይግባ በቅዱሳን ሕይወት ላይ በኢየሱስ ስም እግዚአብሔር አምላክ ሆይ ከዚህ ድንዛዜ ሕይወት በኢየሱስ ስም መውጣት ይሁን። እሳትህ ይምጣ በኢየሱስ ስም። ዛሬ አትለፈን መንፈስ ቅዱስ፣ ዛሬ አትለፈን አምላኬ ሆይ በእውነት ዛሬ የተጠማ መንፈስህን የተጠማ ቃልህን የሰማ እግዚአብሔር አምላክ ሆይ በኢየሱስ ስም መሻገር ይሁንለት። ለእኛና ለልጆቻችን ለዘራችን እንደ ካሌብ መሻገር ይሁንልን አምላኬ ሆይ ይሄን የጭንቅ ሰዓት የመከራ ሰዓት የምንዘምርበት የሚያደርገው እንድንዘምር የሚያደርገን አይዟችሁ እንድንል የሚያደርገን ጌታ አለ እንድንል የሚያደርገን ማዕበሉን አይተን እንዳንደነግጥ የሚያደርገን መንፈስህ በኢየሱስ ስም ዛሬ ይምጣ አምላኬ ሆይ በእኔና በሕዝብ ላይ መንፈስህ ይምጣ። ያለ መንፈስህ አንተን ማክበር አይቻልም። ያለ መንፈስህ አንተን መከተል አይቻልም። ያለ መንፈስህ ብርቱ የለም አምላካችን። ያለ መንፈስህ ቃልህን ማስተማር ፍርሃትን መላክ ነው፣ ድንጋጤን መላክ ነው፣ ለቅሶን መላክ ነው አምላካችን። በኢየሱስ ስም በመንፈስህ ዝማሪያችን በመንፈስህ ይሁን፣ ጸሎታችን በመንፈስህ ይሁን አምላካችን። የእግዚአብሔር መንፈስ ይሄ ምሽት ዛሬ በኢየሱስ ክርስቶስ ስም የፈሩ የደነገጡ ይመለሱ አንልህም። በኢየሱስ ክርስቶስ ስም እንደ ጌዲዮን ጊዜ እግዚአብሔር አምላክ ሆይ በኢየሱስ ስም ግን ዛሬ የፈሩ ቢኖሩ ግራ የተጋቡ ቢኖሩ፣ የደነገጡ ቢኖሩ መንፈስህ ያገኛቸው በኢየሱስ ስም። እግዚአብሔር ሆይ እኛ ከቢቢሲ አንሰማም፣ መንፈስህ የሚለንን እንሰማለን። እግዚአብሔር አምላክ ሆይ አንተ ትችላለህ። የከበብከን አንተ ትበልጣለህ። ከሶርያ ሰራዊት ይልቅ የከበብከን አንተ ትበልጣለህ። አምላካችን ከአሸናፊዎች ትበልጣላችሁ ያልከን የያዘን ደምህ፣ የከበበን ደምህ፣ መንፈስህ እግዚአብሔር አምላክ ሆይ ብርቱ ያረገን፣ ደካሞችን ብርቱ ያረገን መንፈስህ ከእኛ ጋር ነው። በኢየሱስ ስም እግዚአብሔር ሆይ ይሄ ቃል ፈጽሞ ነፃ ያውጣ ሕዝብህን፣ ቤተ ክርስቲያንን ሌላ ሰው አድርጎ ያስነሳ። ዛሬ ሕዝብህን ሌላ ሰው አድርጎ ያስነሳ። አገልጋዮችህን እግዚአብሔር ሆይ በኢየሱስም በእሳት አስነሳ። ቤተ ክርስቲያንን መፍትሄ አድርገህ አስነሳ። ከመንግስት መፍትሄ የምትፈልግ ሳትሆን እግዚአብሔር ሆይ ቤተ ክርስቲያንን የመፍትሄ አካል አድርገህ አስነሳት። አምላካችን እነ ኤልሳን ነገስታቶች የጠየቋቸው፣ እነ ኤልያስን የጠየቋቸው ነገስታትን መጥተው ምንድን ነው ያሉት? እነ ዮሴፍን ፈርዖን መጥቶ ምን ላርግ ብሎ ጠየቀው። መንፈስ ያለበት ቤተ ክርስቲያን ይፈለጋል። መንፈስ ያለበት ሕዝብህ ነገስታት ጠቢባን ይፈልጉታል። በኢየሱስም መንፈስህ ለቤተ ክርስቲያን ይመለስ። መንፈስህ እድል ያግኝ። መንፈስህ አይዘን በመካከላችን። በኢየሱስም መንፈስ ተሰብስቦ ቁጭ አይበል በመካከላችን። በኢየሱስም ዛሬ ይስራ። ፈቀድንልህ ለመንፈስህ ይስራ በኢየሱስ ክርስቶስ ስም። አንተ ትልቅ ነህ አምላካችን፣ እናመሰግንሃለን። ከፍ ከፍ እናደርግሃለን። ምድራችንን በእግዚአብሔር ፊት ይዘን እንቀርባለን። ከእህቴ ከሰብሊ ጋር እንጸልያለን። በምድራችን ላይ ያለውን መከራ፣ በሕዝባችን ላይ ያለውን መከራ የሚያነሳ የእግዚአብሔር መንፈስ አለ ወገኖቼ። ሐዘንን የሚጠርግ የእግዚአብሔር መንፈስ፣ የሚረዳን የእግዚአብሔር መንፈስ ዛሬም አለ ወገኖቼ። አብረን እንጸልያለን። በዚህ መንፈስ ሆነን ጌታን እንጠራዋለን ወገኖቼ። ከዚህ መንፈስ አንውጣ።